በጣም ለመታመምሽ ለበሽታዎች ሁሉ ምንጭ የምትሆን ሴት አለች ትዳር ውስጥ። እና እንደዛ አይነት ህይወት ደግሞ ከመግፋት 30 ዓመት፣ 10 ዓመት፣ 20 ዓመት እየተጨቃጨቁ ከመኖር ደግሞ አንድ ዓመት በፍቅር መኖር ይሻላል። At least የወለድሽው ልጅ በፍቅር ያድጋል። የማታከብሪው ወንድ፣ ብርሽን ወንድ፣ የማትገዥለትን ወንድ፣ የማይገዛሽን ወንድ፣ መምራት የማይችልን ወንድ አግብተሽ ለባለቤትሽን ፈተና ነሽ፣ ለአንቺን ፈተና ነው። ዛሬ በቃ በጣም ለመታመምሽ ለበሽታዎች ሁሉ ምንጭ የምትሆን ሴት አለ።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እናንተስ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አስባችሁታል። ለበሽታ ምክንያት፣ ለበሽታው ምክንያት፣ በቃ ለበሽታው ቀርቶ ለሞቱ ምክንያት የሆነ ሴት አለ ለወንድ ልጅ። ለበሽታው አይደለም፣ በሽታ በጣም ቀላል ነው። ለሞቱ ምክንያት የሆነ ሴት አለች። ለሞቱ ማለት ነው። ለሞቱ እድሜውን ለማሳጠር፣ እድሜውን የምታሳጥር በጣም ደካማ አስተሳሰብ ያላት ሴት አለች። እንግዲህ ትዳር ዘው ተብሎ የሚገባበት አይደለም። ትዳር ታስቦበት ነው። አንዳንድ ሴቶች ደግሞ ሳያስቡ ሳያገናዘቡ ዝም ብላ ዘው ብላ እሱ ጋር ቀባጥራ ያላትን የሌላትን ቀባጥራ ለፍልፋ ዘው ብላ እሱ ቤት ትገባለች። ያ ሰው ሰላም ህይወት በሚኖርበት ሰዓት ገብታ የህመሙ የበሽታው ምክንያት ሆና ቁጭ ትላለች። እውነቱን ነው። 20 ዓመት 30 ዓመት እየተጨቃጨቁ ከመኖር ብቸኝነት ጌጥ ነው። እንደገና አንድ ዓመት በፍቅር መኖር ጌጥ ነው። ያለበለዚያ ሀያትን በሙሉ ዝም ብሎ መቀመጥ ጌጥ ነው። አንዳንድ ሴት ዘው ብላ ገብታ ለወንድ ልጅ የህመሙ ማጋገሚያ፣ አስተዋይ፣ ተስፋ የምትሰንቅ፣ አስተዋይ፣ ተህመሙ ታሞ እንደሆነ ከህመሙ የምታገግም፣ ችግር እንዳለበት ከችግሩ እንዲያገግም የምታረግ ሴት አለች። የለችም አይደለችም። ይበልጥ ይበልጥ ግን በአሁን time ላይ ለበሽታው ለችግሩ ምክንያት የምትሆነው ሴት ናት። ከ100 10 ብቻ ናቸው ይሄን ነገር የሚፈጽሙት። እሱ በደስታ በተስፋ እየሰራ እየኖረ እያለ ገብታ በህይወቱ ሚስት ሆነሃለሁ ብላ አታከብረው፣ አትወደው። በቃ የእሱን ህይወት ቡስቅልቅል ታደርጋለች። እንደዛው እየቦሰቃቀለች እንኳን ኧረ እስኪ ከህይወቱ ልውጣ አትልም። ትወልዳለች፣ ትወልዳለች። እሷም በጭቅጭቅ ነው እየጨቀጨቀችው ነው የምትኖረው። ልጆቹም በጭቅጭቅ ያድጋሉ። በጭቅጭቅ ማለት ነው። አዎ፣ ጨቅጫቃ ጎረቤት ጨቅጫቃ ሚስት ያለው ብሏል። ከሰው ለቅሶ አይሄድም፣ ከቤቱ ለቅሶ አለው። ጠዋትም ማታም እነሱ ቤት ለቅሶ ነው። አታ የተወለዱት ልጆች እንኳን ፍቅር አይኖራቸውም፣ በፍቅር አይኖሩም። ትልቅ ትንሽን ሊያዘው አይችልም። ትንሽ ታላቅን ሊያከብረው አይችልም። ምክንያቱም እናትና አባት በጭቅጭቅ ነው የሚታወቁት። ጠዋትም ተነስታ መጮህ ነው። ጠዋትም ሌትም ተነስታ ማበድ ነው። እሱን ልትታዘዘውና ልታከብረው የማትችል ጋጥ ወጥ ሴት ናት። እና እሱ ሰላም ህይወት እያለ ጥሩ ሰው ሁና ሰላማዊ ሴት መስላ ህይወቱን የምታጨልምበት፣ ህይወቱን የምትበጠብጥ ሴት አለች። ስለዚህ እኔ ለወንዶች አንድ ምክር ማስተላልፍላችሁ፣ አንድ ሴት ያላት የሌላትን ቀባጥራ ወይም በመልኳ ወይም በሀብቷ ወይም በሌላ ታገቧታላችሁ። በዛ በዚህ ቀባጥራ አግብታችኋት አልሙሂም 2 ወር፣ 3 ወር፣ 4 ወር አይታችኋት ህይወታችሁን የምታጨልማባችሁ ከሆነ፣ ተበፊት ህይወታችሁ የማትሻሻሉ ከሆነ፣ እሷ ያንተን ህይወት መበጥበጥ ነው እንጂ ተሽላ ከበፊት ተብቸኝነት ኑሮህ የተሻለ ካልሆነ ይችን ሴት ተህይወትህ ቶሎ ብለህ ማስወጣት አለብህ። ልጅም ሳትወልድ ማለት ነው። ብቸኝነት ጌጥ ነው። ተጭቅጭቅ፣ ከንዝንዝ፣ ከውጣ ከውረድ፣ በሽታ ከመሸመት ብቸኝነት ትልቅ ጌጥ ነው። ብቸኝነት ጌጥ ነው። ጭቅጭቅ እድሜ ያሳጥራል።
ጭቅጭቅ ልጅ እንኳን አስተዳደጉ ያበላሻል። ምክንያቱም እሱ ሲመጣ ቤት ፈርሻ፣ ቡና ሰርታ፣ ምግብ ሰርታ፣ በቃ ቤቷን አጊጣ እሷ ለራሷ ተጊጣ ሳይሆን እሷ እንዲያውም ያለ የሌላትን ቤት ውስጥ ፈነቃቅላ ተተቻላት እሱን ነገር ይዛ መጠበቅ ነው የምፈልገው። ምክንያቱም የእሱን ህይወት ማቦሰቃቀል ነው የምፈልገው። ጥሩ ሰው መስላ፣ ታታሪ መስላ፣ ሴት መስላ ገብታ የአንዳንድ ወንዶችን የአንዳንድ ወንድሞቻችንን ህይወት የሚያጨልሙ ሴቶች አሉ። ምክንያቱም እነዚህ የሚያጨልሙ እነሱ ምንም ተስፋ የላቸውም። እነሱ ተስፋቸው ተሟጦባቸዋል። خلاص ተስፋ ተሟጦባቸዋል። ምክንያቱም እሷ በብቸኝነትም ሆና ደስተኛ አይደለችም። ዝም ብላ እንገፍ እንገፍ ስትል ነው። ስለዚህ ያላት አማራጭ የእሷ ህይወቷ ተበላሽቷል፣ ተስፋዋ ተሟጧል። ለምን ያንተንም ህይወት ማበላሸት ነው የምፈልገው። እሷ ሙታ አንተንም መግደል ነው፣ ይዛ መግደል ይዛ መሞት ነው የምትፈልገው። ያለበለዚያ አንድ ልጅ ወልዲያ ያንተን ያለህን አሟጣ ወርሳ አንተን ወደዛ አንገላአ ማለት ነው የምፈልገው። ስለዚህ ወንዶቹ ጥንቃቄ አድርጉ። እንደዚህ ህይወት የምታጨልም ጨቅጫቃ ሴትን አስወግዱ። خلاص የመጨረሻ ጊዜ ከእሷ ጋር ውጡ ውረዱ ምናምን ሳይሆን የለተ ህይወቴ ውጭ ነው። አሰላም አለይኩም። እሷ እንደዚች አይነት ሴት ደግሞ ትቼሻለሁ ሲላት በዛ በዝ ብላ በምክንያት ፈጥራ የምትላከክ እንትን ናት፣ መርፌ ናት። እና ስለዚህ እንደዚች አይነት ሴት ጋር ህይወታችሁ እንዳይጨልምባችሁ በተለይ በተለይ በስደት የምትኖሩ ወንድሞቻችን ጥንቃቄ አድርጉ። ስንት ወንድሞቻችን ጠንካራ ታታሪ በበረሃ ሙቀቱ ሳይበግራቸው እየሰሩ እየለፉ አንዲት ሴት ሳያስቧት ወደ ህይወታቸው ትገባና ያቺ ሴት خلاص ተስፋዬን ትቀጥልልኛለች፣ ደስታ ታመጣልኛለች ብሎ ተዛ ተገጠር ወደ ከተማ ለሷ ብሎ ይመጣና ያገባና ያለ የሌለውን ገንዘቡን እርግፍ ግፍ ታረገ በኋላ ከዛ በኋላ ስራ ቦታዋ ታዲያለች። እንገላአ እንገላአ ያለ የሌለ አይቡን ታወጣለች። እሱ እኮ እንደዚህ ነው፣ በመኝታ ዙሪያ አይረባም፣ እሱ እኮ መልኩ እንደዚህ ነው። ልክ በጭቃ ተዲቦልቡሎ እንዴት ተሰራ خلاص እሷ የምትፈልገውን ታገኘች በኋላ ብዙ የሚቀባጥሩ ሴቶች አሉ። እንደነዚህ አይነቶችን ሴቶች ደግሞ ወደዛ መጣል ነው። እንደነዚህ አይነት ሴቶችን ማለት ነው ወደዛ ተህይወትህ ማስወጣት ነው። ስንት ወንድሞቻችን በአብዛኛውን ሰርተው እንዲያልሰሩ የሆኑት በተለይ በገጠር የሚሰሩ ወንድሞቻችን እነሱ ናቸው። خلاص ገጠር እንሂድና እንስራ ሲሏቸው አትሄዱ በወር እንድናገኛችሁ ይላሉ። በጣም በጣም ወላሂ ለአዚም ህይወታቸውን ያጨለሙባቸው ሴቶች አሉ። እና እባካችሁ ወንድሞቻችን እንደነዚህ አይነት ሴቶችን ህይወታችሁን ለማጨለም ስለሆነ ነፍስያችሁን ህይወታችሁን ብትታደጉ የተሻለ ይመስለኛል። ምክንያቱም እንደነዚህ አይነት ሴቶች ብቻቸውን መሞት ሳይሆን የሚፈልጉት ሳይዘው መሞት ይፈልጋሉ። ሳይዘው መሞት ይፈልጋሉ። እሷ ተስፋ ስለሟጠጠች ወይም በአንተ ምክንያት ህይወቷን ማጥፋት የምትፈልግ ሴት አለች። ስለዚህ እነዚህን ተስፋ የሟጠጡ ሴቶችን ወደ ህይወታችሁ ማቅረብ በጣም ከባድ ነው። ምክንያቱም እንደዚህ የሚያደርጉት ደግሞ ተስፋ የሌላት ተስፋ የተሟጠጠባት ሴት ናት። ተስፋ ያላት ሴትማ እንዲያውም የበለጠ ለአንተ ህይወትህን ታገግምልሃለች፣ ለህይወትህ ምጽዋት ትከፍልልሃለች። ጠንካራ ሴትማ እና ስለዚህ ስታገቡ ሴት ወንዶቹ መልኳን፣ ናሙናዋን፣ እሷነቷን ሳይሆን የልጅቷ አስተዳደጓ፣ ማንነቷ እዚህም የምን አይነት ብልህ ሴት መሆኗን አውጥታችሁ አውርዳችሁ ጠይቃችሁ አስጠይቃችሁ ነው ማግባት። አንዳንድ ሴቶች ተስፋቸው የተሟጠጠባቸው ለራሳቸው መሞት ሲያቅታቸው ስበባቸውን ሰው ላይ ማድረግ ይፈልጋሉ። ወይም እየተጨቃጨቁ ያንተን ተስፋ አጨልማ መሞት አንተን መግደል የምትፈልግ ሴት አለች። እና ስለዚህ ጥንቃቄ አድርጉ ወንዶቹ ስታገቡ ምን አይነት ሴት እንደምታገቡ ማሰብ አለባችሁ ማለት ነው። ምክንያቱም እንደነዚህ አይነት ህይወት አጨልም ሴቶች በጣም ከባድ ናቸው፣ እየበዙም ነው ያሉት እና ጥንቃቄ አድርጉ እላችኋለሁ ውዶቼ። ምክንያቱም ተንደነዚህ አይነት እዚህ ተስፋ ተተሟጠጠ ቢወለድላትም እዚህ እንኳን ለልጇ ቀርቶ ለራሷ የማትሆን ነው። ጭቅጭቅና ንትርክ እንጂ ቤቷን ማስዋብና ራሷን አስውባ ባሏ ሲመጣ ተውጭ በፈገግታ መቀበል አቅምም ሞራሉም የላትም ስላችሁ ነው። እና ስለዚህ ይህንን ይመስላል ውድ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ ላላህ ብዬ ይሄንን ቪዲዮ እንደሚመቻችሁና ለሁሉም share እንደምታደርጉት ተስፋ አለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።